رمضان تجلى وابتسما، طوبى للعبد إذا اغتنما.
بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، والصلاة والسلام على سيدنا محمد وعلى آله وصحبه وسلم. أما بعد። የአሱና ቲቪ ተከታታይ ወንድሞቻችንና እህቶቻችን፣ ቀደም ሲል أحكام الصيام ስለ ረመዷን ሁኔታ ገልጸንላችኋል። አሁን ደግሞ ኢንሻአላህ በሚቀጥለው ደግሞ ረመዷን ለመጦም ምን መስፈርቶች አሉት፣ ምን ያስፈልጋሉ፣ ግዴታቸው ምንድን ነው የሚለውን እንመለከታለን። ኢንሻአላህ ተከታተሉ። فرائض الصيام ይላል። እንግዲህ የረመዷን ግዴታዎች አሏቸው። وفرائض الصوم اثنان፣ ሁለት ብቻ ናቸው። የረመዷን ግዴታ የሆኑት ሁለት ነገሮች አሉ። እነሱ ምንድነው? النية ኒያ ነው። ለማንኛውም ነገር ኒያ ያስፈልገዋል ማለት ነው። والإمساك عن المفطرات፣ ከሚያስፈጥሩ ከሆኑ ነገሮች መቆጠብ አለብን። የሚያስፈጥሩ ነገሮች ብዙ ናቸው። ይህ ላይ በመጠኑ ትንሽ ለመጥቀስ ያህል እንግዲህ ወደ ሆድ የሚገቡ ነገሮች በሙሉ ያስፈጥራሉ። ምናልባት የማያስፈጥሩ የሆኑ ነገሮች ወደፊት ይገለጹላችኋል። ይሄ መብላት፣ መጠጣት እንደዚህ ያሉት ነገሮች ይሆናል። እንግዲህ ለምሳሌ ከሚስቱም ጋር ሆነ በረመዷን ለቀን ከሱ ጋር ግንኙነት ማድረግ ይሄ እጅግ በጣም የሆነ ቅጣት ያለበትም የሆነ ሲሆን በዛም ቀን ኢምሳክ ያደርጋል። ከዛም ቀጥሎ ደግሞ በጣም አድርጎ 2 ወር በተከታታይ የሚያስጾም ስለሆነ ጥንቃቄ የምናደርግባቸው ነገሮች ስለሆኑ እነሱን በትክክል አድርጋችሁ ልትከታተሉ ይገባል ማለት ነው። እንግዲህ ቁጥር 1 ላይ النية መነየት ማለት ምን ማለት ነው? ومحلها القلب ነው። ይሄ ነያው በአፍ ብቻ መናገር ሳይሆን በቀልቡ ነይቶ ነው። فلا يشترط النطق بها باللسان በምላሱ መናገር አይገደድበትም፣ መስፈርትም አይሆንም፣ መስፈርትም አይደለም። ይሄ በቀልቡ መነየት አለበት። ገና ሲያፈጥር ምናልባት ሌሊት የረሳ ከሆነ እንትን እንዳይቸግረው እንደዛ አድርጎ ይሄንን መነየት አለበት ማለት ነው። ويجب ግዴታ ይሆናል تبييتها أي إيقاعها ማለት ነው። መንቃት፣ ሌሊት ስሑር ማሰር ለማለት ነው። ليلا قبل الفجر ነው። ከፈጅር በፊት ሌሊት መንቃት አለበት። إيقاعها ይቺ ነይት መነየቱን መውደቋ ይችን ማረጋገጥ ይኖርበታል ማለት ነው። ለምን لكل يوم ነው። በአንድ ሌሊት ዝም ብሎ ወሩን ሙሉ ጦመኛ ነኝ ማለትም ሳይሆን በየሌሊቷ لكل ليل ለዛች ሁሉ ማድረግ አለበት። لكل يوم من رمضان بالقلب ነው። በቀልቡ ይሄንን ረመዷንን በደንብ አድርጎ መነየት አለበት። ولو ቀዷ እንኳ ቢሆን፣ ቀዷ እንኳ ቢሆን ነይት ያስፈልገዋል። ነገ ይሄ ቀዷ አለብኝ ብሎ ነው። فإذا غربت الشمس ፀሐይ እኮ የገባች ጊዜ على الصائم በጦሙ ላይ فنوى قبل أن يتعاطى مفطرا ይችላል። ፀሐይ ከጠለቀች ማፍጠር የቻለ ስለሆነ እስከማፈጥር ድረስ ማለት አይጠበቅበትም። ማፍጠሩ ፀሐዩ መግባቱን እርግጠኛ ከሆነ መነየት ይሄ ለመቼ صوم اليوم الآتي ለሚመጣው ጦም ረመዷን ጦመኛ ነኝ ብሎ ማለትን ማረጋገጥ ይፈቀድለታል። ثم لم يعد هذه النية بعد الأكل ምግብ ከተመገበ በኋላ ኒያውን እንዲያይሽረው ይሁን እንጂ ማለት ነው። ግን በጣም ቆንጆ የሚሆነው እፊጥራ ላይ ነው። እፊጥራ ላይ ነይቱን አስተካክሎ ይሄ ይበቃል ማለት ነው። بعد الأكل كفته ነው፣ ይበቃዋል ማለት ነው። ويجب أيضا ከዛ በኋላ ከላይ እንደተገለጸው አሁንም ግዴታ ይሆናል تعيين الصوم ጾምን መነየቱ። تعيين ማለት ረመዷን ብሎ መቁራት ማለት ነው። في النية كتعيين أنه من رمضان نويت صوم غد فرض رمضان ብሎ መነየት ግዴታ ይሆናል። أو أنه عن نذر ከሆነም ማለት ነው እንግዲህ أو أنه عن كفارة وإن لم يبين سببها ምክንያቷን እንኳ ባይጠቅስም ይሄንን ነገ ምጦመው ለዚህ አይነት ምክንያት ነው ብሎ ማለት ይሄ ግዴታ ይሆናል፣ ነይት ነው። ثم إنه يجب أن ينوي لكل يوم እንግዲህ በሰውየው ላይ በየቀኗ በየሌሊቷ ማለት ነው ሊነይት ግዴታ ይሆናል። فلا يكفي أن ينوي أول الشهر የመጀመሪያው ወር እንደገባ የ30ን ቀን ጦመኛ ነኝ ብሎ ማለት አያብቃቃውም ማለት ነው። عن الشهر كله ይሄ ባይሆን እንደ ሻፍዕይ ነው። በዚህ በሻፍዕይ መዝሃብ ይሄ አያብቃቃውም፣ በየሌሊቱ መነየት አለበት ነው። قال العلماء ዑለማዎቹ ምሁራኖች ብለዋል። كمال النية في رمضان ሙሉ የሆነ كمال النية في رمضان نويت صوم غد ነገ ማለት ነው። ነገ ጾመኛ ነኝ عن أداء فرض رمضان ከዚህ እኮ አዲያ ትኩስ የሆነ ከረመዳን هذه السنة إيمانا واحتسابا لله تعالى አነያየቱ ይሄ ነው ማለት ነው። والاحتساب ብሎ ማለት ምን ማለት ነው? طلب الأجر ማለት ነው። አጅርን ለመፈለግ ታላህ አጅርን ለመፈለግ የነየተ ይሆናል ማለት ነው። وقال بعض ከፊሎቹ ምን አሉ? يكفي أن ينوي في ليلة اليوم الأول ከፊሎቹ منه عن جمع أيام ማለት ነው። 30 ቀኖችን መጠቅለል من رمضان فيقول بقلبه نويت صيام 30 يوما عن شهر رمضان هذه السنة በሚለው ይቻላል የሚሉ ከፊሎች አሉ። وعلى الحائض والنفساء እንግዲህ ይሄ ሀይድ ፈሳሽ ወር አበባና ይሄ ደግሞ ከወለዱ በኋላ የሚመጣ ይሄ ደግሞ إذا انقطع الدم ይሄ ደሙ የተቋረጠ ጊዜ ليلة الصيام በሌሊት በዛ በረመዷን በጦሙ ሌሊት የተቋረጠ ጊዜ أن تنوي صيام اليوم التالي ነገ የሚቀጥለውን ጦመኛ ነኝ ብሎ ማለት ልትነይት ይገባል። من رمضان وإن لم تغتسل ባትታጠብም እንኳ ማለት ነው። ولا يضر الأكل والنوم والجماع بعد النية ይሄ ምንም ችግር የለውም። እንግዲህ አይጎዳም ለማለት ነው። ተነየቱ በኋላ መተኛት ጅማዕ ማድረግ بعد النية ባይሆን وقبل طلوع الفجر ነው። ፈጅር ከመፈጀሩ በፊት ማለት ነው። በእውነቱ ይህ ላይ እንግዲህ በተለይ ለእኛ በተለይ ወጣትነት ላለው ሰው ከሱሑር በኋላ ከሴት ጋር ባይተኛ በጣም የተመረጠ ነው። ለምን ወጣትነት ስለሆነ ሊወሳወስ ይችላል። መራቅ አለበት። ከስሑር በኋላ መራቅ አለበት። በዛ አይነት ሁኔታ ነው። ለምን ሊቆጣጠር የማይችል መሆኑ ካመነ ማለት ነው። ክልክል ነው ማለታችን ሳይሆን የማይችል ከሆነ ይሄንን መራቁ የበለጠ ነው። እስከሚቀጥለው መግሪብ እስከሚሆን ድረስ ከእሷ ጋር ጨዋታ፣ ቀልድ ምናምን ይሄ መሆን አይኖርበትም ማለት ነው። ومن نام ليلا ولم ينو الصيام ሳይነይት حتى استيقظ بعد الفجر ተፈጀረ በኋላ وجب عليه الإمساك እንግዲህ ኢምሳኩ ግዴታ ነው። عن المفطرات وعليه قضاء አለበት። ቀዷም ያመጣል هذا اليوم የዛም ቀን አይበላም ኢምሳክ ይሆናል ነው የሚሉት። ومن نام ليلا አላህ سبحانه وتعالى ምን አለ? ومن نام ليلا ይሄ ሐዲሱ ምን አለ? ሐዲሱ ማለት ነው። ረሱል ምን አሉ? ومن نام ليلا ሌሊት የተኛ ሰው ولم ينو الصيام ጾም ነይትን ሳይነይት የተኛ ሰው حتى استيقظ እስከሚነቃ ድረስ በኋላ ሲነቃ بعد الفجر ከፈጅር በኋላ ነቃ፣ ግን ነይት አልነየተም። وجب عليه الإمساك መከልከል ግድ ይሆንበታል በሰውየው ላይ ማለት ነው። عن المفطرات ከሚያስፈጥሩ ነገሮች ከመግብም ከመጠጥም ከተለያዩ ነገሮች ሁሉ መታቀብ አለበት ማለት ነው። وعليه قضاء هذا اليوم እንደገና የዛች ነይት ሳይነይት የቀረባት የሆነችውን ቀን መክፈል ቀዷ ማውጣት አለበት ማለት ነው። أما صوم النفل ነፍል ሱና ማለት ነው። የእነሱ ጾም ከሆነ فلا يشترط في نيته التبييت ሌሊት መነየት አይጠበቅበትም። ሌሊት መነየቱ አይጠበቅም። فلو استيقظ بعد الفجر ቢሆንም እንኳ ولم يأكل شيئا ምንም ምግብ ነገር ولم يشرب ምንም ነገር ሳይጠጣ የሆነ ነገር ከሆነ ونوى صيام 3 ሰዓትም ቢሆን ከጠዋቱ ይሄ እንደገና አሁን ጾም ነይቶ መቀጠል ይቻላል። ونوى صيام هذا اليوم قبل الزوال ማለት ነው። ባይሆን ዝሁር ከመድረሱ በፊት ይሄ ነው። ይሄ تطوعا لله تعالى صح صيامه ይሄ ጾሙ ይፈቀዳል በሱ ላይ ማለት ነው። الإمساك ኢምሳክ ማለት ምን ማለት ነው? عن المفطرات الإمساك عن المفطرات ከሚያስፈጥሩ ነገሮች ሁሉ መራቅ መከልከል يجب الإمساك عن ከዚህ ከሚያስፈጥሩ ከሆኑ ነገሮች በሙሉ መራቅ ግዴታ ነው፣ ያስፈልጋል። الأكل والشرب ይሄ መጠጥ መብላት፣ وعن إدخال كل ما له حجم፣ حجم ማለት አካል ያለው የሆነ ነገር ወደ ሰውነቱ የሚጠልቅ ነገር ከሆነ ولو صغيرا ትንሽም ነው፣ ይሄ መጠኑ ምንም ይሁን ምንም አይን የሆነ ነገር ከሆነ إلى الرأس أو البطن በሆዱም ሆነ ወደ ጭንቅላቱም ሆነ የሚገቡ ነገሮች ከገቡ ونحوهما من منفذ مفتوح፣ ይህ እንግዲህ ክፍት በሆኑ መስኮቶች ማለት ነው። የሰው ልጅ የተለያዩ መስኮቶች አሉት። በነዛ كالفم والأنف ይመስልና እነዛ በመሳሰሉ ነገሮች ወደ ሆዱ የጠለቁ ነገሮች ከሆነ ረመዳኑ ጾሙ ይበላሻል። ولو كان ذلك أجزاء صغيرة أجزاء ትንሽ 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 ማለት ነው። كدخان ይመስል ነው እንግዲህ እንደ ሲጋራ የሆነ ማጨስ ጭስ የመሳሰሉ ነገር السيجارة ይሄ ሲጃራ ማለት ነው። لشربها ይሄንን የመሳሰሉ ነገሮችን የሆነ والقبل والدبر من الفجر إلى المغرب ነው። እንግዲህ በዚህ በፊት ለፊቱም ከኋላም ብልቱም ሆነ ከፊት ለፊቱም ከዛም የሚደርሱ የሆኑ ነገሮች ከፈጅር በኋላ የደረሱ ነገሮች إلى المغرب ወዛ ፀሐይ እስከሚጠልቅ ድረስ ከዛ አንስቶ እስከዛ ድረስ መታቀብ አለባቸው ማለት ነው። ومن أكل أو شرب ناسيا ረስቶ በላ ጠጣ ሰውየው ولو كثيرا ብዙ ነገር እንኳ ቢሆን لم يفطر ይህ ሰውዬ አላህ አበላው ነው የሚባለው እንጂ ጾሙ አይበላሽም። ولو في صيام النفل ቢሆንም እንኳ ይሄ ሱናም እንኳ ቢሆን ففي الحديث الصحيح በዚህ ሶሒህ በሆነ ሐዲስ ምን ይላል? من نسي وهو صائم ጦመኛ ሁኖ የረሳ የሆነ ሰው فأكل أو شرب فليتم صومه ይሄንን በላ ጠጣ፣ በኋላ ትዝ አለው ጾሙን ይሙላ። فإنما أطعمه الله وسقاه رواه البخاري። ይሄ እሳቸው ያወሩት ሐዲስ ነው ማለት ነው። والاستقاء أي إخراج القيء ማለት ነው። ይሄ እንግዲህ ጾምን ከሚያበላሹ ነገሮች ማለት ነው። ትውከት እንደ ማለት ነው። እሱ ነው إخراج القيء بالإصبع ማለት ነው። በጣቱ እየነካ ለምሳሌ ሆዱን ያመውና ምናልባት እንደዚህ የመሳሰለ ونحوه وإن لم يرجع منه شيء إلى الجوف ከዛ ከተፋው ነገር ወደ ሆዱ የተመለሰ ነገር ባይኖርም እንኳ ይኸው በመውጣቱ ብቻ ይሄ ይበላሻል ማለት ነው። وأما من غلبه القيء ይሄ ምናልባት ገፍቶ መጥቶ ሊቋቋመው የማይችል የሆነ ከሆነ ولم يبلع منه شيئا ያልዋጠ ማለት ነው ከሆነ ወደ ሆዱ ያልዋጠው ከሆነ شيئا فلا يفطر አያፈጥርም ይላል ይሄ። ولكن يطهر فمه قبل أن يبلغ ريقه ይሄንን በጥርሶቹ መካከል ያሉትን ቀጭን የሆኑ ምራቆቹን ከመዋጡ በፊት በአፉ ላይ የነበሩትን ያንን ቀይኡን ያስወግደው፣ በደንብ አድርጎ ያንን ማስወገድ ያለበት ምናልባት የዛ አሰሩ በአፉ ላይ እያለ አብሮ ወደዛ እንዳይገባ ማለት ነው። قال رسول الله صلى الله عليه وسلم من ذرعه القيء أي غلبه ማለት ነው ያስገደደው የሆነ መቋቋም ስለማይችል وهو صائم فليس عليه قضاء ይሄ እንግዲህ ቀዷ የለበትም። ومن استقاء فليقض ራሱ በእጁ ነክቶ ያዋጣው ከሆነ ይሄንን እንግዲህ ራሱ ቀዷ ማውጣት አለበት፣ ግዴታ ነው። رواه الحاكم والأربعة ይሄ እነዚህ ያወሩት ነገር ነው ማለት ነው። ከዛ ቀጥሎ ደግሞ ረመዳንን የሚያጠፉ والجماع ነው። ጂማዕ ማድረግ ከሴት ጋር ግንኙነት ማድረግ ማለት ነው። ከሚስቱም ጋር ከምንም ጋር ይሄ ጾምን ከሚያበላሹ ትልቅ ከሆኑ እንትኖች እሱ ነው። وإخراج المني بالاستمناء ወይንም ይሄ استمناء ማለት ገላውም ሲታጠብ በእጁ በመነካካት በዛ አይነት ሆኖ ፈሳሹን ይሄ sperm ኡን መንዩን የሚያፈስ ከሆነ ይሄም ጾምን ያበላሻል። أو المباشرة ወይንም ከሴት ጋር በመቀለድ በመጫወት እንግዲህ በዚህ ጊዜ ፈሳሽ ሊፈሰው ይችላል። فإنه مفطر ነው፣ ያፈጥራል። ይሄ ሰውዬ በጣም ጾም ያበላሻል። أما خروجه بالنظر በእይታ ብቻ የሚፈስ ከሆነ ولو كان محرما ይሄ እይታው እንኳ ክልክል መሆኑ የታወቀ ቢሆንም والفكر ማስተንተን በሷ ሌሊት ትናንት የሰራውን በማስታወስ ማለት ነው። فهو غير مفطر ነው። ይሄ ሙፈጢር አይደለም፣ غير مفطر ነው። ይሄ አያስፈጥረውም፣ ጾሙ አይበላሽም ማለት ነው። ولما كان وقت الصيام من الفجر የሆነ እንዲሆነ የሆነ ጊዜ ولما كان وقت الصيام من الفجر حتى المغرب እስከዛ ፈጅር ከፈጀረ ጀምሮ ፀሐይ እስከሚጠልቅ ድረስ ከሆነ وجب معرفة طرفي النهار ጫፍና ጫፉን ማወቁ ግዴታ ይሆናል። على كل مكلف بالصيام በመጾም ላይ ግዴታ ያለበት የሆነ ሁሉ ይሄንን ግዴታ ይሆንበታል ማለት ነው። فإن المؤذنين اليوم በዛሬ ወቅት እኮ ሙአዚኖች አዛን የሚያደርጉ ሰዎች يغلب عليهم الجهل ስተት በእነሱ በጣም ያጠቃቸዋል ማለት ነው። ስተት ብዙ ወቅቱ بمواقيت الصلاة የሶላትን ወቅት ጠብቆ ለመስገድ ብዙዎቹ በጣም ጅህልና እውቀታቸው የጎደላቸው ስለሆነ እነሱን ብቻ በመተማመን በዛ ላይ አታድርጉት። فلا يعتمد على الأسطوانة ማለት ደግሞ ይሄ ካላንደርን በዑለማ ፈትዋ የተሰጠበት በደንብ የተጠናቀቀ መሆኑ ሳይረጋገጥ ማንኛውም በሚሰጣችሁ ካላንደር ውስጥንም ያንንም አትከታተሉ፣ ራሳችሁ ተጠብቁ ማለት ነው። التي يديرونها የሚያዞሯት የሆነች وقت الفجر والمغرب በመግሪብና በፈጅር ወቅት ላይ የሚያዞሯት የሆነችን ይሄ እንደ ጋዜጣ እንደ በራሪ ወረቀት የመሳሰሉትን እነዚህን በእርግጠኝነት አምናችሁ አትከተሉ፣ ራሳችሁ ተጠንቀቁ ይላል። والفجر ፈጅር ብሎ ማለት هو البياض ማለት ነው። بياض ነው ይሄ ፈጅር ማለት المعترض بالأفق الشرقي በዚህ ፀሐይ በሚወጣበት አቅጣጫ በኩል የተግደመደመ ሆኖ ነጭ የሆነ ነው ፈጅር ብሎ ማለት ይሄ ነው። ويوجد في أوله በመጀመሪያ ምንን ያመጣል? حمرة ይሆናል፣ ቀይ ይሆናል። ከዛ ደግሞ خفيفة ዝቅ ዝቅ ያሉ የሆነ مختلطة ببياضه ነጭነት ጋር የተቀየጠ የሆነ ይሆናል ማለት ነው። ثم بعد حول نصف ساعة ከዛ በኋላ ምን ይሆናል? ከግማሽ ሰዓት በኋላ ምን እየሆነ ይሄዳል? تشتد هذه الحمرة ይቺ ቀይ የሆነችው ነገሮች እኮ هذا بياض ነው፣ ወደ ነጭነት የተቀየረ የሆነ ያ ነጭነቱ فهذا البياض وهو الفجر ይሄ ፈጅር ማለት ያ ነው። እንደዚህ ይሆናል። فالنية يجب إيقاعها قبل فجر هذه البياض ይሄ ነጩ ከመውጣቱ በፊት ቀዩ ላይ እንዲያለ ይሄንን ነቃ ብላችሁ መነየት ይገባል ማለት ነው። ኢንሻአላህ የዛሬው ደርሳችን ይህን የመሰለ ይሆናል። በሚቀጥለው ደርስ ኢንሻአላህ ባላህ ፍቃድ እስከምንገናኝ ድረስ ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።
رمضان تجلى وابتسما، طوبى للعبد إذا اغتنما.